እንሆናላችኋለን። አለቅን እኮ ተላለቅን። ኧረ እባካችሁ ነን፣ ኧረ እነሱ ድረሱልን።
የት ነው እንደዛ ችግሩ የተከሰተው? የት ነው እናታችን? የት ነው?
መንደር 9፣ መንደር 9።
መንደር 9 ዛሬ ተኩስ አለ?
ኧረ በጣም አለ እንጂ ወንድም፣ በጣም አለ።
አሁን ያገኙትን ነው የሚመቱ? ሴቶች ህጻናትንም ሁሉ አይተው?
ህጻናትማ እየሸሸ ነው። እነሱ ግን እንትን እያሉ ነው፣ እየመቱ ነው ያሉት። የነፍስ እንሆናችኋለን፣ ድረሱልን።
ማን ነው ተኩስ የከፈተባችሁ? ማን ነው ተኩስ የከፈተው?
ያው ልዩ ኃይል ነው ምናምን ነው የሚሉት።
መቼ ነው ተኩስ የጀመረው?
ትናንትና ማለችም ውሎበታል። አሁንም ደግሞ እየተተኮሰ ነው።
ዛሬ አሁን ሚያዝያ 6 ቀን ከጠዋቱ ጀምረው ነው እንደገና ተኩስ የከፈቱት?
አዎ።
መጥቶ መከላከያ አላነጋገራችሁ?
መከላከያ መጥቶ ነበር፣ ወጥቷል ምናምን የሚባል አለ።
አነጋግሯችሁ? አቤት።
ጤና ይስጥልኝ።
አብሮ ይስጥልን። እንዴት አላችሁ?
እግዚአብሔር ይመስገን። መከላከያ ትናንትና ያው አረጋግጦ ስብሰባ አድርጎ እንደገና በሩን አስይዞ ነው ዛሬ አስደበደበን። እንደ የነፍስ የኢትዮጵያ አምላክ እንደው ድረሱልን።
ዛሬ ከስንት ሰዓት ጀምሮ ነው ተኩስ የጀመሩት? ስንት ሰዓት ነው የጀመሩት ዛሬ?
1 ሰዓት ባልሞላ ሳጠባ ጀመሩ። ያው እስካሁን ዝም ብሎ እንግዲህ በጣም ቤቱን ተቆጣጠሩ እየለበለቡ ነው ያለው።
የት የት አካባቢ ነው ተኩስ የጀመሩት?
መንደር 10፣ መንደር 9 ላይ።
መንደር 10 እና መንደር 9። ትናንትናም ከጠዋቱ 3 ሰዓት ጀምሮ ተኩስ ከፍተው ውለዋል።
አዎ፣ ያው የአማራን እህል እየጫኑ ልዩ ኃይሎች እየተኮሱ ሁሉን አስጫኑብን። አዎ እዚያ ነው እና ዛሬ በጣም ከበድ ያለ ነው። እንደው የኢትዮጵያ አምላክ ድረሱልን።
ዛሬ እንግዲህ ሚያዝያ 6 ቀን 2013 ዓመተ ምህረት ከጠዋቱ 1 ሰዓት ጀምሮ ነው ተኩስ የከፈቱት ማለት ነው።
አዎ።
ምንድን ነው የገባው መከላከያ ሰራዊት እናንተን ካልታደገ ምን ሊሆን ነው ስራው?
ተከላከሉ፣ አይዞህ እንትን አለን እኛ ብለው እኛን አረጋግተው እንደገና ቤቱም ሲመጣ ድሮ ዋናውን በር አስይዘው ዛሬ ያው እጃችን አስያዙን ማለት ነው።
አሁን እስካሁን ድረስ ባለው የተጎዳ ሰው አለ?
አሀ፣ ምን የወደቀ መቅበሪያን በየቀኑ እየቀበርን አይደል እንዴ? የወደቀም እዚያው ይቀራል፣ ያገኘነውን እየቀበርን ነው ያለ።
እስካሁን የት አካባቢ ያገኛችሁ? ከትናንትና ጀምሮ እስከ ዛሬ ባለው ተኩስ የተገደለ ሰው?
አዎ፣ መንደር እዚህ መንደር 8 ላይ፣ መንደር 4 ወደ 5 6 ሰው ነው አነሳን።
5 6 ሰው አንስታችኋል?
አዎ።
መንደር 8 እና
አዎ ያሉ ሰዎች።
አዎ፣ መንደር 8 እና
አዎ መንደር 4።
መንደር 4 ይታወቃሉ ከተገደሉት መካከል?
አይታወቁም። ምን በስመ አማራ ነው እንጂ ምን ይታወቃል?
ሁለት ናቸው ያለን ሰው አለ። እርሶ 5 6 አደረጉት። ሁለት ናቸው ያለኝ ሰው አለ።
አይ ደግሞ ማታ የተነሱ አሉ። እንግዲህ እኔ አላጣራውም እንጂ ማታ ላይ ደግሞ እየተፈለገ የተነሳ አለ። እና መረጃ ብዙም የለኝም። ማታ ደግሞ 4 ያህል ተነስተዋል ብለዋል።
የት አካባቢ?
እዚያው ዋናውማ እዚህ መንደር 9 ወንዝ ላይ ነው ተኩሱ። እንግዲህ ዋናው መንደር 10 ላይ እና ማታ 4 ሰዎች ደግሞ በፍለጋ መከላከያ አረጋጋ በኋላ ሲፈለግ 4 ሰዎች ተነስተዋል። እንግዲህ ይቁሰሉ ይሙቱ ብዙ መረጃ የለንም።
የኦሮሚያ ልዩ ኃይል በብዛት ገብቷል።
አዎ በጣም ሌቱም ሲገባ ድሮ ነው። አሁን ተኩሱ እኮ አይሰማችሁም እንጂ እዚህ አሁን በጣም አለም ነው የሚያልፍ።
ምንድን ነው ፍላጎታችሁ?
ልቀቁ፣ ሀገራችሁ ግቡ ነው የሚሉት
ልዩ ኃይሎቹም።
አዎ።
ይሄ ታዲያ ከኦነግ ሸኔ እያሉ በሚጠሩት ምን የሚለየው ነገር አለ?
ተደራጅተዋል እነሱ። ያው የኦሮሚያ ዋናዎች ነዋሪዎች እኛ አንድ ላይ እጅና ጓንት ሆነን የምንኖሮች እነሱን እያበሉ እያጠጡ ያው በግና ፍየል በማረድ አልጋቸው ላይ እያስተኙ እነሱ ናቸው ሊያስፈጁ የሆነ።
አብረው እየተባበሯቸው ማለት ነው።
አዎ፣ በለት በለት እየታረደ ይበላሉ። ምኝታቸውን ለቀው ነው የሚያስተኟቸው። በቀን ህጋዊ ይመስላሉ፣ ማታ ሌላ ሁሉ ያው ኦነግ ነው ሁሉ ኦሮሞ የተባለ።
የኦነግን ዓላማ የመጋራት ሁኔታ አለ ማለት ነው።
አዎ።
ድረሱልን። አሁን እኮ ዝም ብሎ ጥይቱ እየበረረ ነው። ዝም ብለን እዚህ የምናናግረን።
አሁን ወደ ጫካ እየገባችሁ ነው እናንተ?
አዎ ያው ምሽት ይዘን ነው ዝም ብለን የተጨናነቅ ነው ያለው። ምንደውል ዓለም ያልፋል አሁን።
መንደር 10 እና መንደር 9 አካባቢ ነው አሁን ተኩስ የከፈቱት።
አዎ መንደር 9 ላይ ነው መንደሩ ላይ።
ምን መልእክት ታስተላልፋላችሁ? መልእክት እስኪ ያስተላልፉ።
መልእክት መንግስት ካለ እውነት መንግስት እውነት ወንበሩ ላይ ካለ ይድረስልን በኢትዮጵያ አምላክ ብለን ነው የምንደውለው። አቤት።
እንዴት አደራችሁ?
እግዚአብሔር ይመስገን።
እስኪ ያጋጠመውን ነገር ለአድማጭ ተመልካቾቻችን አብራሩ።
ያው እንግዲህ የሆነ ያለው መንደር 10 01 ቀበሌ በሚባለው ትናንትና ከረፋዱ 3 ሰዓት ላይ ተጀመረ። ከዚያም ጀምሮ እስካሁን ያለ እስከ 12 ሰዓት ላይ በሌሊቱ ጀመሩና ያው አሁን ያለው ትናንትና መከላከያ ያለ የገባ መከላከያ ማረጋጋት ብሎ የገባው ህጋዊ ነው ብለን ተቀብለነው እያለ መንግስት ደረሰልን ብለን ተቀምጠን እያለ አዎ ምንም አትሆኑም ከዚህ በኋላ እኛ አለን በማለት እኛ እሺ ብለን አምነን ተቀምጠን እያለ ፍርሃታችንንም ቀንሰን እነሱ አሉ ብለን ተቀምጠን እያለ ያው ይሄ ማረጋጋት ስራ አይደለም፣ መንግስት አይደለም። እኛ ብለን የምንይዛቸው አሁን ያለ መከላከያ ሳይሆን ኦነግ ከነሱ የበለጡ ኦነግ እየተደራጁ ምስጢር ይኑራቸው አናውቅም። መንግስት ጋራ ምን አይነት አላማ ወይስ ምን አይነት ተጽዕኖ እንዳለው መንግስትን አናውቅም። ያው መንግስት ነኝ እያለ ያው ህዝባችን እየተጨፈጨፈ ይገኛል። እስካሁን ባለው ያው ልጅን እናትና ልጅም ያው ተለያይቶ ነው ያለ። ሴት ላይ ልጁንም ጥሎ ይሮጣል። ንብረት ሀብት እየወደመ ነው ያለ። መንግስት እውነት መንግስት የለም ብለን ነው የምንለው እኛ መንግስት የለም እያልን ነው መቀመጥ ያለብን። እነሱ ውጡልን እህል እንጭናለን እያሉ እየተደራጁ ዛሬ ሌሊት ነው ገብተው ያደሩት። 9 መኪና ነው ተግዳና ተጉትን ገብተው ያደሩት። ያው በጠዋቱ 12 ሰዓት ላይ ተኩሳቸውን ጀመሩ።
ዛሬ ሚያዝያ 6 ቀን 2013 ዓመተ ምህረት ነው። ከጠዋቱ 1 ሰዓት ነው 12 ሰዓት ነው የጀመሩት።
በዛሬው ዕለት 12 ሰዓት።
12 ሰዓት በጊዳ አያና ወረዳ መንደር 10 እና በዛው በሊሙ ወረዳ መንደር 9 አካባቢ ነው ተኩስ የተጀመረው። ሌሊቱን ሰላም አድሮ ነበር።
ሌሊቱን ሰላም አደረ። ቦታቸውን እያመቻቹ መከላከያ ገባንላችሁ አለንላችሁ በማለት ነበረው። ግን ዛሬ ያለ እየተሰራ ያለ አይደለም። እነሱ ቦታ ሲይዘው ነው፣ መንግስት አይደለም። እነሱ ኦነግ ናቸው። ልብሳቸውን እየቀየሩ ይሁን አላውቅም፣ የእነሱን እየገደሉ ይሁን አላውቅም። ልብሳቸውን ተመሳሳይ ነው፣ መለየት አልቻልንም። ይኸው አለን ምንም አትሆኑም ብለው ቦታ ሲይዘው አደራጅተው ነው ያለ። እንግዲህ የጥይት ማት እየበረረብን ተኝተን በየውሃው በየሸለቆ ገብተን ነው ያለነው አሁን።
በሁሉም ላይ ነው፣ በሴቱም በህፃኑም ላይ ነው። አማራ በመሆኑ ላይ የሚተኩሱት በሴቱም በህፃኑም በሁሉም ላይ ነው።
ሴት ወንድ፣ ትንሽ ነሽ ትልቅ ነሽ አይሉም። አጠቃላይ ነው እየመቱ ያለው አሁን።
እስካሁን ድረስ የተጎዳ ሰው እንዳለ ሰምተናል። 2 ሰው መንደር 8 አካባቢ እና በሌሎችም አካባቢ እንደዚህ የተጎዳ ሰው አለ የሚባል ሰምተናል። ይሄ እውነት ነው?
አዎ እውነት ነው፣ በትክክል ነው።
የሟቾች ቁጥር ሊጨምር ይችላል።
የሟቾች ቁጥር በዚህ ሁኔታ እየጨመረ ነው ይሄዳል ብለን የምናስበው። ያው እንግዲህ እስካሁን ባለ የሳምንት መቅበርም አልተቻለም። ለምን እየወጣን እያለ በጫካ እየገባን ነው ያለ ነው። ማንም ማንም መቅበር አይችልም። እናትና ልጅ ተለያይቶ እየሮጠ ጥሎ እየሮጠ ነው ያለው አሁን የሚገኘው።
ምን መልእክት ታስተላልፋላችሁ? እስኪ እየሆነ ያለውን ነገር እንግዲህ በተለይ ብሶበታል። ትናንትና ጀምሮ እስከ ዛሬ ሌሊቱን ነው ሰላም አድሮ የነበረው። እንደገና እንደ አዲስ ጀምረውታል። ኃይላቸውን አጠናክረው ነው የጀመሩት። ተኩሱ ደግሞ በንጹሃን ላይ ነው፣ በህዝብ ላይ ነው። ማንነትን መሰረት አድርጎ ነው ጥቃት እየተፈጸመ ያለው። ሌላ ከውጭ የመጣው ኦነግ ሸኔ ምንትሴ የሚባለው አይደለም። እዛው ራሱ ልዩ ኃይሉ ነው ትናንትም ዛሬም አጠናክሮ ጦርነቱን ከፍቶ ያለው የሚል ነገር ነው እያነሳችሁ ያላችሁት። እና እንዲያው መጨረሻ ላይ ምንድን ነው መልእክት የምታስተላልፉት? እስኪ የሚመለከተው የመንግስት አካል የአማራ ክልልም ይሁን ሌላውም ይሁን የፌዴራል መንግስትም።
ያው እኔ ማስተላለፍ የምፈልገው መልእክት ያው የንጹሃን ህይወት እየታረደ እየወደቀ እያለ እውነት መንግስት ካለ መንግስት ቢደርስልን፣ እውነት ትንሽ ትልቁ እናትና ልጅ እየተነጣጠሉ እያለ መንግስት ምን እየሰራ ነው? ይህን ማስቆም አቅቶት ነው ወይ? ሆን ብሎ ከመንግስት የተደረገ ድርጅት እንጂ ግለሰብ ይህንን የሰራው ነገር አይደለም። መንግስት ነው ይህንን የሰራው እያለ እውነት መንግስት ተብሎ የሚጠራ አካል ካለ ምን ቢደርስልን በዕለቱ ደርሶ ንጹሐንን ምን ቢታደግ፣ ካሊያም ደግሞ ይህ የሚሆን ከሆነ ሀገራችንን አንለቅም፣ ሀገራችንን አንሰጥም የሚሉ ከሆነ መንግስት ወየው ደርሶ ምን አለ የአማራን ህዝብ ባነሳልን።
የማን ሀገር ነው? ሀገሩ የማን ነው? ሀገሩ እኮ የነዋሪዎቹ ነው። እናንተ እየኖራችሁበት ያላችሁ ነው። ይሄ ይታወቃል። እንዲያው ዝም ብሎ የመጥበብ ካልሆነ በስተቀር፣ የአእምሮ ድህነትና የአስተሳሰብ ድህነት ካልሆነ በስተቀር እናንተ እየኖራችሁበት፣ ልጅ ወልዳችሁ ድራችሁ የኳላችሁበት፣ ሀብት ንብረት ያፈራችሁበት ነው እኮ። ይሄ የሰራችሁት ሀገር እኮ ነው። የት ትወድቃላችሁ እናንተ?
አስተሳሰብ ቢኖራቸውም እነሱ እኛ መጀመሪያ ገብተን መጀመሪያ ላይ ልጅ ወልደን አንድ በልተን ጠጥተን እየኖርን እያለን ሀገሩ እነሱ ቁጭ ብለው እያለ አማራ ቢባልም አማራ እየሰራ እያበላ እየአጠጣቸው ቁጭ በሉ እናንተ አትውጡ እየተባሉ ወንበር ላይ ቁጭ ብለው እጃቸውን ታጥበው ጫማቸውን ለብሰው ብርድ እንዳይነካቸው እየዋሉ ይህ ነበረ። አገራችንማ መጀመሪያም ለስንት ዓመተ ምህረት ገብተን የቀናች ሀገር ሀገራችን ነው። አስተሳሰብ የላቸውም። ይህን በማድረግ ነው በቃ ሀገር የላችሁም በማለት የኛ ህይወት እየተቀጠፈ ነው ያለው።
ሀገር አንድ ሁለት አለው እንዴ ተኩስ ዞሮ ዞሮ ቀንም ሌትም ረፍት የለንም። ያው አዳራቸው ሁላ በየቦታው ምሽግ ይዘው ተኝተው አሁን አሰደዱን። አሁን ይኸው ጫካ ላይ ነው ያለነው። ጫጩቱ ልዩ ሙሉ ልዩ አጭቄ ዝም ብሎ ከሜዳ ላይ እያለ ያለውን ነገር ዝሮ ዝሮ አሁን ስናጣራና ስንሰማ መንግስት ነው አብሮ የላካቸው የተባለ ነው። 10,000 ይሆናሉ አሁንም የተለቀቁት። ያው ማሳውም ጫካውም ያለው ነገር ሁሉ በሙሉ ጨርሶ በምን ተከቦ ነው ያለው። በልዩ ኃይል በኦሮሚያ ልዩ ኃይል ተከቦ ነው ያለው። የአማራ ህዝብ መከላከያ ሲመጣም ሲያሳርፍ
እናንተ አሁን በጫካ ነው ያላችሁት?
ጫካ ላይ ነው ያለው። ቤትማ አይናፍቀንም። አሁንም ጫካ ነው ያለነው። እንዳለ ዝም ብሎ ፈሶ ያለው ከጫካ ላይ ነው ሰደን ያለ ነው። ወይ መንግስት አላየም። መንግስቱ የነሱ የሆነ ያው በጫና ላይ ነው ያለው።
ሴቶች ህጻናትም ሁሉ አብረው በጫካ ነው እየገቡ ያሉ።
አዎ ሴት ህጻናቱ ከብቱ ሲዋጭ ይሰማል። ወደዛ ተጋብቶ እንደውም ራስ ነው በጣም ይሰማል። እንዳለ ከብቱ ሁሉ አብሮ የሚዋጭ ነው የሚጮኸው።
ምንድን ነው አላማችን ይሏችኋል? ፍላጎታቸው ምንድን ነው?
እኛንን
የእነሱ አላማ እንጂ ኧረ እናንተ ማምን
የእነሱ አላማማ በቃ አማራ ይጠቅል ይምጣልንና እኛ እንጨፍርበት፣ እኛ በቃ እኛ እንግዛ፣ እኛ እናሽከርከር ምንድን ነው በቃ ያለ አላማችን ይሄ ነው በቃ።
ዝርፊያው እንዴት ነው? ተደራጅተው ነው እህሉን የሚዘርፉት መጋዘኑ ሁሉ ብለውኛል። የባለ ሀብቱን ሁሉ የአርሶ አደሩን እህል፣ ሰሊጥ፣ በቆሎ፣ ማሽላ ሁሉንም ተደራጅተው ነው የሚዘርፉት። መኪና አቅርቦ ነው።
ከታች መትረየስ ደግነው ከላይ መኪናቸውን ይዘው ቀርበው ደጃፍ መጋዘን ከፍተው መጫን ነው በቃ። ወደ ሰው እንዳይጠጋ በመትረየስ ይከላከላሉ። ከኋላ ደግሞ ያው የገበሬውን እህል መጫን ነው መደገና አንድ ሁለት የለውም መቼም እህሉ መቆርጥ አውቀናል። አሁን በህይወታችን የመጣው ነው እያስቸገረን።
ይህን ተው ስትሏቸው ነው። ስለዚህ እናንተን ደግሞ ለምን ተው ትላላችሁ በሚል የሚተኩስባችሁ።
አዎ በቃ ምክንያቱም ያው መጀመሪያ ተኩሱን አፋፋሙ፣ ከዛ ቤት የሚቀራቸው የለም ሁሉ ነገር አቃጠሉ፣ ውስጥ ያለ ገንዘብ ወደመ። ከዛም በኋላ ያለው ተሰደን ደግሞ አሁን በየአቅጣጫው መስመር ለቀን ስንሄድላቸው የኛ እህል ከተማ ናት ብለን ያለ አዝመራችን እዛ እነሱ ላይ ነበር ከዚህ ነው የነበረውና አብሽር እኛ ቤት ቢቃጥል እኛን ነገር ቢሆን እናንተ የልባቸውን ሰርታችኋል፣ እኛም የልባችን እንሰራለን ብለው 13 ወደ 15,000 የሚሆን ኩንታል ከሌላ ሀገር ሄዶ እነሱ ጋር የተከዘናለ ያ ገና ክረምት ይሸጣለን የተባለ ያ ሁላ በአየር ላይ ወደመ።
እየወሰዱት ነው ወይስ እያወደሙት?
ሌሊት ነው በኤክሳር ባይት የሚችሉ በኮንትራት አድርገው በፊት ለፊት መሳሪያቸውን ደግነው ሰው እንዳይቀርባቸው ከፍቶ መጫን ነው። ሌሊት ነው የሚችሉት። ቀንማ መቼም ሰው እያየ ይታኮሳል። አሁን እኮ ይሰማል እንዳለ ያለው ተኩስ ተኩስ ነው ራሱ ያቀን የትም ያለው።
አዎ ይሄ የለየለት ውንብድና እና ዝርፊያ አይሆንም። ምናልባት እንግዲህ በመንግስት አካል ያለ ሆኖ የአርሶ አደሩን የገበሬን የድሃን ሀብት ንብረት መዝረፉ እንዴት ነው የምትመለከቱት እናንተ? እንደው ያሉበትን ሂደት አጠቃላይ ደግሞ ኦነግ ሸኔ የሚል ነገር ወሬ ሲወራ ነበር ከአሁን ቀደም። አሁን በኦነግ ሸኔና በልዩ ኃይሉ መካከል ልዩነት አለ ማለት እንችላለን?
ሁለታቸው አንድ አይነት ናቸው። በቃ ቀን አውቅለ ሴንተር ፓርላማውን ሲመራ የህግ ባለስልጣን ነኝ ብሎ ይውላል። ማታ ሆነን ሄዶ ጋር ይቀናጅና በዚህ በዚህ ቦታ አረጋግቻለሁ፣ በዚህ በኩል ግባና ዲባቅ ምታቸው እያለ መንገድ ይመራል።
ምን ይሆን መዳረሻቸው? ይህን እንዲያው ይሄ አካሄዳቸው የት ሊያደርስ ይችላል? ሊያደርሳቸው ይችላል?
ምን የት ያው በቃ ምድረ በዳ አድርገን ያው ነጻነት አውጥተን እንጨፍርበት ኦሮሚያ ብቻ እንጂ አማራ የለም ለማለት ብቻ እንጂ ሌላ ምን ያደርሳቸዋል? ያው አማራን ከጨረሱ ብቻቸውን ተኛበት ነው ካሜራውን ዳር እስከዳር።
ስለዚህ አሁን ሰው ሳይሆን ፍላጎታቸው ይኸው ባዶ ምድረ በዳ መሬት ነው ማለት ነው። እነሱ ፍላጎት እንደዛ ነው።
በቃ ምድረ በዳውን ምድሩን ለመግዛት ብቻ ነው፣ ቆዳውን ስፋት ለመግዛት ነው። አንዳንድ ግሪን ቡክ ያለውንም ይልቀቅልን፣ በእኛ ይመራ፣ በቃ ያለውን ነገር በቁጥጥር ስር አድርገን እኛ እንተዳደርበት ነው።
በጣም አመሰግናለሁ።
የሚቻል ከሆነ አሁንም ቅድም በጣም ያው ኃይል ምናምን ላይ የሚሰማን ካለ ኃይል ቢቻልና ቢገባልን በዚህ 2 ቀን 3 ቀን መድረስ የሚችል ከሆነ።
መከላከያ ገብቷል ተብሎ አልነበረም ትናንትና? ቁጥራቸው 10 የማይሆኑ ሰዎች ገብተው
መከላከያ ገብተው ነበር። ከአቅማቸው በላይ ሆኖ ከመከላከያ የሞታለ ነው የሚባለው። ስንሰማ እንግዲህ ምንም አላወቅነውም። እዛ ስመቱ ሰድበዋቸው ሸሽተው አሁን ስንደውላቸው መከላከያዎች ሌላ ሀገር ነው ያለ ነው አሉ።
ወጥተናል አሉ።
አዎ ወጥተዋል ተብሎ ኦነጉ አሸነፈ እንትና ያው እንግዲህ 10,000 የሆነ ከዚህ በላይ አቅማችን በላይ ነው ራሳችን አውጡ ብሎ የደወሉን መከላከያዎች ራሱ ለእኛ ለገበሬ ማለት ነው። እና ምንም ዋጋ የለውም። ያው እየሸሸን ነው፣ ያው እየሸሸን ነው። መጨረሻ ማየት ነው።
እሺ፣ በጣም እናመሰግናለን። ፈጣሪ ከእናንተ ጋር ይሁን። እግዚአብሔር ይስጥልን።
እሺ።
መንግስት ሆናችሁ ደረሱልን እባካችሁ አቦ።
እስኪ መልእክት አስተላልፉ።
አረ እንደው የኛ ተተሰልፏል፣ እባካችሁ ድረሱልን። አረ ህዝቡ አለቀ።
አሁን በጫካው ነው ያላችሁት?
በጫካ ላይ ነው የፈሰሰ ነው፣ እያለቀው እያለቀ ነው። በጫካ ፈሰናል።
ህጻናት ልጆቻችሁስ?
እንዴ ቀረ የለም።
ልዩ ኃይሉ ነው ተኩስ የሚከፍተባችሁ በእናንተ ላይ? ልዩ ኃይሉ ነው ተኩስ የከፈተው?
አሁን እያለ ምንም አላወቀም። ልዩ ኃይል ነው።
ትናንት ጀምሮ ነበር ተኩስ የከፈተው ብለውናል።
ምን እንግዲህ 2 ወር ቢሆነው ነው እንጂ ከተጀመረ አሁን ስቃይ ነው ያለ ነው የእኛን ምን ትናንትና ብቻ ያው እያለቀው እያለቀ ነው።
ምንድን ነው የምታስተላልፉት መልእክት? እስኪ መልእክት አስተላልፉ እስኪ ለሚመለከተው አካል፣ ለህዝቡ፣ ለመንግስት ጥሪ አድርጉ። መልእክት።
ይድረስልን ነው እኛ መንግስት ሆነ ይድረስልን ነው።
እሺ፣ እናመሰግናለን።
ይድረስልን።
እሺ፣ እናመሰግናለን። እናስተላልፋለን። ሰላም።